ያቀረበላቸውን ጥያቄ መቀበላቸውን በጉባኤ ማስወሰናቸው ይታወሳል። ስለዚህ ደብዳቤው ደርሷቸው ዝም ያሉ የፖለቲካ ድርጅቶች ወደፊት ያሳውቃሉ ብለን ተስፋ እናደርጋለን።
ስታይሽ አካባቢ ቦያ የሚባል ትምህርት ቤት ግቢ ዛሬ ረፋዱን በርካታ የሽብር ቡድኑ አባላት ስልጠና ሲወስዱ አይተናል ብለዋል ምንጮቻችን። እዛው ስታይሽ በላይ አንድ ግለሰብ ቤቱና ቤተሰቡን ወደ አስወጥተው እሱም ወደ ጎዳና በትነው የሱን ቤተሰብ ማለት ነው። በዛብህ የተባለ ሰውዬ 10 ክፍል የሚሆኑ ቤቶችን የሽብር ቡድኑ አመራሮች ገብተው አሁን ተቀምጠውባቸዋል። ይሄ ሰውዬ ከቤቱ ተባሮ በምን ሁኔታ እንዳለ እንኳ እስከ ቤተሰቦቹ ድረስ አይታወቅም። በዛ ነው።
ጠቅላይ ሚኒስትር አብይ አህመድ የካቢኔ ዝርዝራቸውን አቅርበው ያጸድቃሉ ተብሎ ይጠበቃል።
በኩል ከጋሸና ወደ መቄት ባሉት አካባቢዎች ላይ አሁንም ውጥረቱ እንዳየለ ነው። ትላንትና በተደጋጋሚ በከባድ መሳሪያ የተመቱ የሽብር ቡድኑ አካባቢዎች ቢኖሩም ከሽብር ቡድኑ የተሰጠ ምላሽ የለም። የደረሰው ጉዳትም
ባለፈው 3 ቀን ወይ 2 ቀን በፊት የፌስቡክ የቀድሞ ሰራተኛ ፍራንስ ሆገን የምትባል
በደብረ ጽዮን ትናንትና ለትግራይ ወጣቶች መልእክት አስተላልፎ ነበረ።
ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችንን ወደ እናንተ መድረስ ጀምሯል። እንደተለመደው በለጠ ካሳና በላይ ማናየ መረጃዎችን ወደ እናንተ እናደርሳለን። እስከ ዝግጅት ፍጻሜያችን አብራችሁ እንድትቆዩ እንጋብዛለን። በለጠ ጤና ይስጥልኝ። መረጃዎችን ማቅረብ ትጀምራለህ። ምናልባት ትናንትና የመንግስት ምስረታ ዜናው አብዛኛውን ሸፍኖ ስለነበረ ይመስለኛል በተለይ ወሎ ሀብሮ አካባቢ ያጋራ ነው መረጃ በጣም ብዙዎች ሊሰሙትና ሊከታተሉት ይገባ ነበር ብዬ አስባለሁኝ። አንዳንዶችን ምናልባት በድጋሚ በአጭሩ ማስታወስም ያስፈልግ ይሆናል። ሀብሮ አካባቢ በተለይ በወገኖቻችን ላይ የተፈጸመውን ግፍ በድጋሚ ብናቀርበውም ተገቢ ይመስለኛል። ምናልባት በሱ ትጀምር እንደሆን በለጠ።
መልካም በላይ፣ ያው ምልህ በ21ኛው ክፍለ ዘመን ይፈጸማል ተብሎ የማይታሰብ ሰቆቃ ነው የአሸባሪ ቡድን አባላት እየፈጸሙ ያሉት፣ በተለይ በወረራ በያዟቸው አማራ ክልል አካባቢዎች። እንግዲህ ከብዙ ሰቆቃዎቹ መካከል ምልህ ግድያውን፣ ጭፍጨፋው እንዳለ ሆኖ ግን ደግሞ ግድያም አሰቃቂ ግድያና ደግሞ በማንነትና በክብር ላይ የመጣ አሟሟትና አገዳደል ነው። 17 የሚሆኑ ሰዎች የፍጤ ታስረው ብልታቸው ተሰልቧል የሚለው መረጃ ነው። እንግዲህ በጣም በቃ ሰብአዊነትን ሁሉ የሚፈታተን ነው። ሰዎቹን አስረው ለሌላው ሰው መቀጣጫ ይሆናሉ በማለት ብልታቸውን ሰልበው ከዛ በኋላም ወደ የት ወስደው እንዳደረሷቸው አልታወቀም። ይሄ የሆነው እንግዲህ ሀብሮ ወረዳ ውላውላ የሚባል ቦታ አካባቢ ነው የሚሉት የመረጃ ምንጮቻችን። ትላንትና አጋርተናል ይህ መረጃ ግን ያው በታሪክ ውስጥ ተመዝግቦ መቀመጥ ስላለበት እንዲህ አይነት ግፍ ይህንን ብልት መስለብን እንዴት በዚህ ዘመን አንድ ወታደራዊ አካል አድርጎ መሄድ ምን አይነት ሰብአዊነትና ጭካኔ እንደሆነ። በነገራችን ላይ በጥቅምት 24ቱ በሰሜን እዝ ላይ በፈጸሙት ጭፍጨፋ የሴቶች ጡት እንደተቆረጠ፣ የሴት ወታደሮች ጡት መቆረጡን፣ የወንዶች ብልት መቆረጡንም የመንግስት መገናኛ ብዙሃን ሳይቀር ተጎጂዎቹ በተለይ አንድ ፌዴራል ፖሊስ በሚዲያ ቀርባ ጓደኞቹ ጡታቸው መቆረጡን ስታስረዳ ነበረ። አሁንም እንግዲህ የተሰማው ነገር ይሄ ነው። ሰዎቹ ምን ያክል የጭካኔ ጥግ ላይ እንዳሉ ነው የሚያሳየው። በተለይ ደግሞ እነዚህ
ደግሞ በተለይ ለየት የሚያደርገው ከወታደራዊ እንቅስቃሴ ውጪ የሆኑ ወይም ወታደሮች ያልሆኑ መሆናቸው ነው።
ሲቪሊያን፣ አሁን እነዚህ ንጹሃን ላይ አካባቢው ንጹሃን ላይ ነው። መሳሪያ ያላቸው ሰዎች ታውቃላችሁ፣ እነማን ናቸው እዚህ አካባቢ ያሉት የሚል ጥላቻ የተሞላበት ነገር ላይ ነው ያደረጉት። ይህንን ጉዳይም እዛው ሰሜን ወሎ መቄት ወረዳ ጣጃ የሚባል አካባቢም ደግመውታል። አራት ሰዎችም ብልታቸው ተሰልቧል እዛ አካባቢ የሚሉ መረጃዎችም ወጥተዋል። እንግዲህ የሽብር ቡድኑ አሁን ባለባቸው አካባቢዎች እየተፈጸሙ ያሉት የአጠቃላይ ሰብአዊ ሰቆቃና ግፎች ምን ያክል እየሆኑ እንደሆነ ለእኛ እንኳን እነዚህ መረጃዎች የሚደርሱን ከብዙ በጣም በጥቂቱ መሆኑን ግን እኛ እንገነዘባለን። ባለፈውም እንዳልነው በተለይ ከልጃገረዶችና ከሴቶች መደፈር ጋር ነፋስ መውጫ ከ4 ቀን እስከ 7 ቀን በቆዩበት ጊዜ 39 ሴቶች መደፈራቸውን መንግስት ራሱ አረጋግጧል። ቁጥሩ ከዛ ሊጨምር እንደሚችልም ይገመታል። ትላንት በሰጠነው መረጃ መሰረት ላሊበላ ውስጥ እጅግ በርካታ ሴቶች ከሽብር ቡድኑ አባላት አስገድዶ መድፈር ተፈጽሞባቸው ሳያረግዙ አይቀሩም የሚል መረጃ ወጥቷል። ከዛ አስገድዶ መድፈር ሙከራ የተደረገባት ልጃገረድ ትላንትና በእግር ጉዞ መታ ይህን መረጃ አጋርታለች። በርካታ ሴቶች ተደፍረዋል የሚሉ መረጃዎች አሉ። እንግዲህ ከመደፈር ባሻገር እንዲህ አይነት ግድያም እየተፈጸመ ነው። እንግዲህ ወልዲያ አካባቢም አሁን ወልዲያ መውጫ በሮች አካባቢም በተለይ ወደ ቀጨሞ ወደ ሲሪንቃ መሄጃ ላይም አሁንም ወጣቶችን ሲያሰቃዩ እናያለን ጠዋትና ማታ የሚሉ መረጃዎችም ደርሰውናል። ሌላው መርሳ አካባቢ ወዳለ መረጃ ሲሄድ በላይ መርሳ አቧሬ አካባቢ ቢኤም እና ሌሎች ከባድ መሳሪያዎቻቸው የሽብር ቡድኑ በአየር ጥቃት መውደማቸውን ገልጸን ነበረ። በተመሳሳይ ግን መረጃ ምንጮቻችን እንደሚሉት ሌላ ቦታ በተለይ ባህር አቧሬ አካባቢ እዛው ባህር ዛፍ ውስጥ ከባድ መሳሪያዎችን ባህር ዛፍ ቅጠል እና ሌሎች ቅጠል ሸፍነው እዛ ውስጥ አቁመዋል። እነዚህ ከጫካውና ከቅጠሉ ጋር እንዲመሳሰሉ ስላደረጓቸው ከጥቃት ተርፎላቸዋልና እዚህም አካባቢ ያሉ አሉ የሚሉ መረጃዎች ደርሰውናል። ያው ይህንን መረጃም እንግዲህ ይህን እርምጃ የሚወስደው መንግስት አካልም ያውቀዋል መረጃውን በዚህ መንገድ እየሄዱ እንደሆነና ያው ወታደራዊ እንቅስቃሴያቸውን በተቻለ መጠን ስውር ለማድረግ እየሞከሩ መሆናቸውን መረጃዎች ደርሰውናል። እዛው አካባቢ መርሳ አካባቢ ትላንትና ከሰዓት ጀምሮ ጠዶት ሚካኤል አካባቢ ሰላልኩላ የሚባል ትምህርት ቤት አካባቢ ጦርነት ነበረ። በዚህ ላይ የሽብር ቡድኑ አባላት ከፍተኛ ኪሳራ ደርሶባቸዋል የሚል መረጃ ደርሶናል። እንግዲህ መርሳ ዙሪያ ጦርነት አለ። ሌላም አረሬት የሚባልም ወደ ሀራና ወደ ሀሮ መሄጃም በዛው አካባቢ ጦርነት መኖሩን መረጃዎች ደርሰውናል። እንግዲህ መርሳ ባለፈውም በተለይ ከደሴ ወደ መርሳ በሚያስገባው መንገድ በኩል መከላከያ ቤት እንበር ተብሎ የሚጠራውና ሽብር ቡድኑ ጠንካራ ምሽግ አድርጎ እየተጠቀምበት ያለው ቦታ ላይም የአየር ጥቃት መፈጸሙን የእግረኛ ሰራዊቱም ወደዛው አካባቢ እንቅስቃሴ እያደረገ መሆኑን ከውርጌሳና ከውጫሌ ጀምሮ መረጃ ሰጥተን ነበረ። እንግዲህ በዛሬው መረጃ ሰዓታችን የጠዶት ሚካኤል አካባቢ ዛሬም ጦርነት መኖሩን ሰምተናል። ሌላው እዛ ሰሜን ወሎ ወደ ስታይሽ አካባቢ ቦያ የሚባል ትምህርት ቤት ግቢ ዛሬ ረፋዱን በርካታ የሽብር ቡድኑ አባላት ስልጠና ሲወስዱ አይተናል ብለዋል ምንጮቻችን። እዛው ስታይሽ በላይ አንድ ግለሰብ ቤቱና ቤተሰቡን ወደ አስወጥተው እሱን ወደ ጎዳና በትነው የእሱን ቤተሰብ ማለት ነው። በዛብህ የተባለ ሰውዬ 10 ክፍል የሚሆኑ ቤቶቹን የሽብር ቡድኑ አመራሮች ገብተው አሁን ተቀምጠውባቸዋል። ይሄ ሰውዬ ከቤቱ ተባሮ በምን ሁኔታ እንዳለ እንኳ እስከ ቤተሰቦቹ ድረስ አይታወቅም። በዛ መንገድ ነው ያለው። ሌላው ጋሸና አካባቢ ያው ጥምጥማት የሚባል አካባቢም ወደ ወልዲያ ማለት ነው፣ ከጋሸና ወደ ወልዲያ በሚወስደው መንገድ ወደ ስታይሽ ሐሙሲት እዛም አካባቢ ጥምጥማት የሚባለው ትምህርት ቤት አካባቢ በርካታ የገበሬውን ንብረት እየዘረፉ እዚህ ትምህርት ቤት ውስጥ እያመጡ ያከማቻሉ። በተለይ የቁም እንስሳትንም እያረዱ የሚበሉት እዚህ ትምህርት ቤት ውስጥ ነው የሚሉ መረጃዎች ደርሰውናል። እዚህ ትምህርት ቤት አካባቢም ከፍ ያለ ቦታ ላይ አንድ መድፍ ጠምደዋል ሽብር ቡድኖቹ የሚል መረጃም ደርሶናል። በላይ በኩል ከጋሸና ወደ መቄት ባሉት አካባቢዎች ላይ አሁንም ውጥረቱ እንዳየለ ነው። ትላንትና በተደጋጋሚ በከባድ መሳሪያ የተመቱ የሽብር ቡድኑ አካባቢዎች ቢኖሩም ከሽብር ቡድኑ የተሰጠ ምላሽ የለም። የደረሰው ጉዳትም እስካሁን ድረስ አልታወቀም። አጤ ውሃ እና ገጣጢት የሚባሉ አካባቢዎች ላይ በሽብር ቡድኑ ካምፖች ላይ ከባድ መሳሪያዎች ከመንግስት በኩል ተተኩሰዋል። ግን የጉዳት መጠኑ እንዳልኩህ እስካሁን ድረስ የታወቀ የለም። ዛሬም በዛ አካባቢ ከፍተኛ ውጥረት ነው ያለው፣ የጦርነት ውጥረት አለ የሚሉ መረጃዎች ናቸው ያሉት። ቆቦን በተመለከተ ዞብል አካባቢ ዛሬ በጎ ፈቃደኞች የተወሰነ እርዳታ አድርሰዋል። እሱ እንግዲህ ጅምሩ እንደ መልካም ነገር ነው። ካለው አጠቃላይ ሰፊ ችግር አንጻር እዚህ ግባ የሚባል አይደለም። ከዚህ ከግንባር መረጃዎቻችን ወጣ ስንል በላይ ደብረ ጽዮን ትናንትና ለትግራይ ወጣቶች መልእክት አስተላልፎ ነበረ። መልእክቱ ምንድነው የሚለው? አሁን ያለው ተጋድሎ የህወሓት አይደለም፣ የትግራይ ወጣቶች ተጋድሎን ተጋድሏችሁን ቀጥሉ፣ አንድነታችሁን አጠናክሩ፣ አብራችሁን ቁሙ የሚል ዲስኩር አሰምቷል። የዚህ እንግዲህ የዲስኩር መነሻ ያው ትናንትና አዲስ አበባ ላይ የመንግስት ምስረታ ስለነበረ ከሱ ጋር ተያያዥ ሀሳብ የጎንዮሽ ሀሳብ ወደ ማለን ለማለትም ጭምር የሆነ መሆኑን ይነገራል። በዛው በሽሬ አካባቢ እና ከወልቃይት ማዶ አካባቢ በዛም በኩል ከፍተኛ የሆነ ወታደራዊ ውጥረት እንዳለም ተነግሯል። ደብረ ጽዮንም እንደዚህ ያሉ ነገሮችን አብሮ መልክቶ አካቷል የሚሉ መረጃዎችም ደርሰውናል። ዛሬ ጭልጋ አካባቢ እንግዲህ ጎንደር አካባቢ ማለት ነው። ጭልጋ አካባቢ ትላንትና የሽብር ቡድኑ አባላቶች በህዝቡ ጥቆማ መያዛቸው ተነግሯል። በተለይ ጽንፈኛ ኮሚቴው ማለት ነው። ዛሬም ተጨማሪ ሰዎች በጥቆማ መያዛቸውንም መረጃ ደርሶናል። ምናልባት ከሰዓት በኋላ በሚኖረን አስፈላጊ ከሆነ ስም ዝርዝራቸውንና እስካሁን ድረስ ከህወሓት ጋር በተለይ 93 ሚሊዮን ብር ተቀብለው ከህወሓት በዛ አካባቢ ያለውን የሽብር ስራ እያስተባበሩ የሚባሉ ሰዎች ናቸው። እነማን እንደሆነና ኃላፊነታቸውንም አብረን ልናቀርብ እንችላለን። እነዚህ ሰዎች ግን አሁን ያሉበት ደረጃ በተጠርጣሪነት ደረጃ እየተያዙ መሆናቸውን ግን በትላንቱም በዛሬው መረጃችንም ማረጋገጥ እንፈልጋለን። በላይ ከዛ ውጭ ደላንታን የተመለከተ መረጃችን ምንድን ነው? ደላንታ ወደ ፀሐይ መውጫ አካባቢ ያው ከኮን ወደ ፀሐይ መውጫ ያለው መንገድ ላይ ያው የወገን ጦር እንቅስቃሴ እያደረገ ነው የሚሉ ነገሮች አሉ። ግን ከጦርነት ጋር የተያያዘ ግን አዲስ ነገር የለም። ቦታ ከመያዝ አንጻር ሽብር ቡድኑ ይዟቸው የነበሩ ቦታዎችን ትቶ ወደ ኋላ አፈግፍጓል የሚሉ መረጃዎች ደርሰውናል። በዚህ በኩል ከሰዓት በኋላ ወይም ደግሞ በሌላ ጊዜ ተጨማሪ ዝርዝር መረጃ ይዘን እንመጣለን። ወደ ዳውንት በኩልም እንቅስቃሴ አድርጎ በጀርባ በኩል ለመግባት ሙከራ አደረገ የተባለ ሽብር ቡድኑም እስካሁን ድረስ በዛ በኩልም ከወገን የደረሰበት ጥቃት ስለመኖሩም የተረጋገጠ ነገር የለም። ይህንንም በዝርዝር ወደ ኋላ ይዘን እንመጣለን። ግን በአጠቃላይ አሁን እዛ ሰሜን ወሎ አካባቢ እየሆነ ያለው በተለይ አዝመራ እየደረሰ ስለሆነ አዝመራን ያለ ፈቃድ የገበሬን አዝመራ ማጨድ፣ የቁም እንስሳቶችን እያረዱ መብላት አጠቃላይ ገበሬውን ወደ ከፋ ድህነት የመጨመሩ ነገር ይታያል። በሰሜን ወሎ ቆላማ አካባቢዎችም እንግዲህ ከዚህ ከሽብር ቡድኑ ወረራ በተጨማሪ ከፍተኛ የሆነ የአንበጣ መንጋም ተከስቷል። ይህን የአንበጣ መንጋ እንኳ መከላከል የማይቻልበት ደረጃ ላይ ነው ያለው። በላይ ብዙዎቹ የመርሳም ቆላማ የቆቦም ቆላማ አካባቢ ነዋሪዎች አርሶ አደሮች ስለተሰደዱ አዝመራቸው ውስጥ ያረፈ ጉዳት የሚያደርሰው ደግሞ አዝመራ የሚወድመውን አንበጣ እንኳ መከላከል አልተቻለም እና ይሄ ድርብርብ ችግር ወደ ኋላ ሊፈጥረው የሚችለው በተለይ ከረሃብ እና ከምግብ እጦት አንጻር ከአሁኑ ተገማች ነው የሚሆነው። የማሽላ አዝመራ በከፍተኛ ሁኔታ በአንበጣ እየወደመ መሆኑን ነው መረጃዎች የሚያሳዩት። እንግዲህ በጠዋቱ መረጃ ያሉኝ እነዚህ ናቸው። በአንተ በኩል ያሉትን ጨምርና።
ጥሩ፣ አመሰግናለሁ በለጠ። ያው ከግንባር መረጃዎች ውጭ ያሉት ናቸው እኔ ጋ ያሉት። የፖለቲካ ድርጅቶች አንዳንዶቹ ሹመት ቀደም ብሎ የተሰጣቸው እንዳሉ ይታወቃል። ለፖለቲካ ድርጅቶቹ የተጻፈ ደብዳቤ ለሁሉም መድረሱን ነው የሚያመለክተው። በነገራችን ላይ ይሄ ደብዳቤው አንዳንዶቹ ደርሷቸው ይዘውት ቁጭ ብለዋል። ውይይት አድርገው ወስነው ያሳውቃሉ ተብሎ ቢጠበቅም አንዳንዶቹ ደግሞ ያው ኢዜማን በምሳሌነት አንስተናል። በጉባኤ አስወስነው ከመንግስት ጋር አብረው ለመስራት ብልጽግና ያቀረበላቸውን ጥያቄ መቀበላቸውን በጉባኤ ማስወሰናቸው ይታወሳል። ስለዚህ ደብዳቤው ደርሷቸው ዝም ያሉ የፖለቲካ ድርጅቶች ወደፊት ያሳውቃሉ ብለን ተስፋ እናደርጋለን። ዞሮ ዞሮ ያው የደብዳቤው ይዘት ብዙ ፓርቲ አለ፣ ለሁሉም ስልጣን መስጠት አይቻልም። ነገር ግን ደግሞ ባለው ኃላፊነት በምንሰራቸው ስራዎች አብራን ለመስራት ፍላጎት ካላችሁ በእኛ በኩል ዝግጁ ነን የሚል ጥቅል ይዘት ያለው ደብዳቤ ነው እንደደረሳቸው የሚያመለክተው። በሌላኛው በኩል ከዚሁ ጋር በተገናኘ ጠቅላይ ሚኒስትር አብይ አህመድ የካቢኔ ዝርዝራቸውን አቅርበው ያጸድቃሉ ተብሎ ይጠበቃል። ዝርዝሩ እስካሁን ይህን ቀረጻ እስከምናደርግበት ሰዓት ድረስ አልደረሰም። ሲደርስ እንግዲህ የምናቀርብ ይሆናል። ፌስቡክን የተመለከተ መረጃ ለተመልካቾቻችን ማቅረብ ፈልጋለሁ። በለጠ፣ ያው የብዙ ሰው ህይወት እንግዲህ ከፌስቡክ ጋር አሁን ቀላል በማይባል መልኩ የተቆራኘ ሆኗል። በግል የሚጠቀሙ አሉ፣ ለድርጅት የሚጠቀሙ አሉ። ዞሮ ዞሮ ትልቅ ተጽዕኖ ፈጣሪ የሆነ የማህበራዊ ሚዲያ ዘርፍ ሆኗል። ፌስቡክ ሲባል company ው ፌስቡክ፣ ኢንስታግራም፣ ሜሴንጀር እና ዋትሳፕ ነው በአንድ ድርጅት ውስጥ ያሉት። 3.5 ቢሊዮን ደንበኞች አሉት ተብሎ ይጠበቃል። ይሄ company እንግዲህ
የዓለም ሕዝብ ግማሹ እንደማለት ነው።
Almost ፌስቡክ፣ በኢንስታግራም፣ በሜሴንጀር እና በዋትሳፕ ማለት ነው። ባለፈው 3 ቀን ወይ 2 ቀን በፊት የፌስቡክ የቀድሞ ሰራተኛ ፍራንስ ሆገን የምትባል በሲቢኤስ ቴሌቪዥን 60 Minutes የሚባል ፕሮግራም ላይ ቀርባ በጣም ብዙ መረጃዎችን እንዲያፈተልኩ ወይም ደግሞ እንዲወጣ ሆኗል እና ብዙ መረጃ ይዛ ነው የወጣችው። ቅሬታዋን አቅርባ ነበረ። ሀሰተኛ መረጃን ከማሰራጨት፣ teenage የሚሏቸው እነዚህ ለ18 ዓመት ያልሞላቸውን ንጹሐን ዜጎችን ከመጠበቅ አንጻር፣ ከክብር ከምን በጣም ብዙ የፌስቡክ የ community standard የሚላቸው አሉ። ከእነሱ አንጻር በቂ ስራ እየሰራ አይደለም ብላ ብዙ ወቀሳ አቅርባ አጋልጣ ነበረ እና በዛ ምክንያት 19 ቢሊዮን ብር፣ ማን ነው ዶላር ከስሯል ፌስቡክ። ምን ያህል ግዙፍ እንደሆነ ነው። ትናንት ደግሞ total ማለት በጥቅሉ ፌስቡክ ዝግ ነበር። ኢንተርኔት ችግር መስሏቸው ብዙ የኢትዮጵያውያን ፌስቡክ ተጠቃሚዎቹም ደጋግመው ሲሞክሩና ስልካቸውን restart እያደረጉ ሁሉ ብዙ ሲሞክሩ እንደነበረ እኔም በግል ሰዎች እየጠየቁኝ ነበረ። ምንድን ነው፣ እኔ ፌስቡክ እየሰራልኝ አይደለም የሚልና በወቅቱ ግን ፌስቡክ በአጠቃላይ የፌስቡክ application ኖች ሁሉም ኢንስታግራም፣ ሜሴንጀርም ዋትሳፕም ዝግ ነበሩ። ከ5 ከ6 ሰዓት ገደማ የሚሆን ሙሉ በሙሉ ዝግ ነበር እና total outage ገጥሞኛል ብሎ አስታውቆ ነበረ። በዚህ ምክንያት አምስት ማን ነው 7 ቢሊዮን USD ወይም የአሜሪካን ዶላር ኪሳራ ገጥሞታል። እና ይህንን ማንሳት የምፈልገው ቀደም ብዬ እንደጠቀስኩት ያው ፌስቡክ ለእያንዳንዳችን ሕይወት ቅርብ ስለሆነ፣ ዋትሳፕ፣ ሜሴንጀር፣ ኢንስታግራም ለእያንዳንዳችን አሁን ቅርብ ስለሆነ መረጃውን ምን ያህል ምናልባት ወደፊትም አንዳንዶቹ የአሜሪካ ሴናተሮች ምርመራ እንዲጀመርበት ፌስቡክ ላይ ጥያቄ ሁሉ እያቀረቡ ነው። ዓለም አቀፍ ሚዲያዎች በትናንትናው ዕለት በብዙ የመገናኛ አውታሮች መነጋገሪያ ሆኖ ነበረ። ፌስቡክ ራሱ፣ ዋትሳፕ፣ ትዊተር ላይ የመጡ ችግሩ እንደገጠማቸውና በአጭር ጊዜ ውስጥ መፍታት እንደሚችሉ እያሳወቁ ነበር። አዝናኝ የሆኑ ትዊቶችን ትዊተር ራሱ ትዊት እያደረገ ነበረ። "Hello everyone" እንደዚህ እያለ። እና ሲግናል የሚባል ሌላ application ደግሞ አለ። በጣም secured የሆነ ነው። በተለይ የሰብአዊ መብት ተሟጋቾች እንዲጠቀሙት ይመከራል። እኔ personally እመክራለሁ። በጣም secured ነው። በጣም የተሻለ ሲመሰረትም ወይም ደግሞ አላማውም ብዙ ንጹሐንን ሊታደግ የሚችል መረጃ የሚያጋልጡ ሰዎች መረጃ በሚያጋልጡበት ጊዜ ራሳቸውን እንዲጠብቁ በሚያስችል አኳኋን ታስቦ የተሰራ ነው እና ስኖደን የሚታወቅ ነው። በጣም whistle blower ይባላል። የአሜሪካ መንግስትን ገመና አጋልጦ ብዙ መነጋገሪያ የሆነ ነው። ወደ ራሻ የሚሄደ እና ኤድዋርድ ስኖደን እሱ ራሱ ሲግናልን ተጠቀሙ ብሎ በትናንትናው ዕለት ፌስቡክ without ፌስቡክ ዓለም የተሻለ ጤናማ ይሆናል ብሎ ሁሉ መልእክት እያስተላለፈ፣ ያው እነዚህ ሰዎች እንዲህ አይነት መልእክት ሲያስተላልፉ company ውን ምን ያህል እንደሚጎዱ ይታወቃል። ዞሮ ዞሮ ያንን የሚሉት ፌስቡክ ምን ያህል እንዲያው አዎንታዊ የሆነው ጎኑ ብቻ አይደለም፣ በጣም አውዳሚ የሆነ ጎንም አለው የሚል ነው የፌስቡክ ሰራተኛዋ ፍራንስ ሆግን ያጋለጠችው። በዚህ ምክንያት ብዙ ከስሯል። የተሻለ የሀሰተኛ መረጃንም ጥላቻ ንግግርንም ሌሎች የተነሱብኝን ቅሬታዎች በተሻለ ለመቆጣጠር ሞክራለሁ ብሏል ፌስቡክ። ዞሮ ዞሮ መረጃውን የኢትዮ ኒውስ ተመልካቾች እንዲሁ ቢያገኙት ከህይወታቸው ጋር የተቆራኘ ስለሆነ ይጠቅማል በሚል ነው ያነሳሁት። በለጠ በጣም አመሰግናለሁ። እና ድርቅ ያለ መረጃ ብቻ በአብዛኛው ስለምንሰጥ አንዳንድ ጊዜ እንደዚህ አይነት ዓለም አቀፍ ጉዳዮች ከህይወታችን ጋር የተገናኙ ነው መከታተሉ ዘና የሚያደርጉም ደግሞ ቅድም እንዳልኩት አይነት ትዊትም አለና ይህም የህይወታችን አካል ነው ለማለት ነው። በድጋሚ አመሰግናለሁ። የተከበራችሁ ተመልካቾቻችን የኢትዮ ኒውስ መረጃዎች እነዚህን ይመስሉ ነበረ። መልካም ጊዜ ይሆንላችሁ።